በሰውነታችን ውስጥ የስኳር ጥቅም ምንድን ነው? ስኳር ሰውነታችን ውስጥ አለ፣ ታውቃላችሁ። ስኳር ማለት እኛ ሻይ ስንጠጣ ወይ ደግሞ የሆነ ነገር ሲሰራ ውስጡ የሚገባው ስኳር እንዳልሆነ ታውቃላችሁ። አንዱ ነው። ግን ስኳር ማለት ከአሁን በፊት ተነጋግረን ስለምናውቅ ስኳር ማለት በሰውነታችን ውስጥ ያለ የግሉኮስ መጠን ማለት ነው። እነዚህ sucrose ብለን የምንገልጻቸው ወደ ውስጥ አልገባም እንዳይከብድ፣ ራሱ ሰውነታችን ውስጥ ሆኖ break ሲያደርግ ግሉኮስ እና fructose የሚባል ሁለት አይነት form ኦችን ይፈጥራል። እነዚህ በደማችን ውስጥ ነው የሚገኙት። ደማችን ማለት ምግብን ይዞ የሚጓጓዘው ራሱ sugar ተብሎ የሚገለጸው የሰው ልጅ የመጨረሻ state ሴሉ የሚጠቀመው የምግብ አይነት ማለት ነው። ምግብ እንበላለን አይደለ? ምግብ በልተን በአፋችን እንፈጨዋለን። ከፈጨን በኋላ ደቀቀ አይደለ? ወደ ሰውነታችን ውስጥ እናስገባዋለን። ጨጓራችን ውስጥም ይፈጫል። ከዛ ከተፈጨ በኋላ አሁንም ሴሎቻችን የሚጠቀመው form ላይ አይደለም። ስለዚህ እዛ ጨጓራችንና ትንሹ አንጀት ብለን የምንጠራው ውስጥ ሴላችን ሊጠቀም በሚችለው መንገድ፣ ደም መጦት ሊወስደው በሚችለው መንገድ መሰባበር አለበት። ልክ ሲሰባበር ነው እነዚህ form የምናገኘው። እነዚህ ናቸው ሰውነታችን ውስጥ የሚገቡት። እነዚህ ከገቡ በኋላ ነው burn አድርገው energy የሚፈጥሩት። ስለዚህ እናንተ እነዚህ ስኳሮች ምንድን ነው ሰውነታችን ውስጥ ጥቅም ያላቸው የሚለውን ትነግሩኛላችሁ። እኔ ደግሞ እንዴት ይሄ ስኳር balance ይሆናል፣ ምንድን ነው አገልግሎት የሚሰጠው የሚለውን እዚህ ውስጥ ባለው ውስጥ ትንሽ ለማውራት ልሞክር። እንደሚታወቀው ይሄ pancreatic ይባላል። ያው pancreas ይባላል። ይሄ pancreas ዋና ስራው ስኳርን ምን ማድረግ ነው? Balance ማድረግ ነው። ያለውን ስኳር check እያደረገ balance ማድረግ ነው። ሊያንስ ይችላል፣ ሊጨምር ይችላል። ምድር ላይ የምናየው ሁሉ ነገር በስርዓትና በ balance ነው የሚኖረው። እኩል ሁሉም አንዱ በጣም መግነን የለበትም፣ አንዱ በጣም መጥፋት የለበትም ምናምን ተመጣጥኖ ነው የሚኖር። ልክ እንደዛ ይሄ pancreas ሰውነታችን ውስጥ ያለውን ምን ያደርጋል? የስኳር መጠን balance እንዲሆን ያደርጋል። ያን ደግሞ ለማድረግ pancreatic juice የሚለው ውስጡ produce የሚያደርጋቸው ፈሳሾች አሉ። እነዛን ፈሳሾች በማምረት ሰውነታችን ውስጥ የሚገኘውን የስኳር level እንዲቆጣጠር ያደርጋል። ይሄ ቀጥታ ከጨጓራችን ጀርባ ነው የምናገኘው፣ ሆድ የምንለው አካባቢ ማለት ነው። ስለዚህ ከሱ release የሚሆኑት ጠቅላላ ምግብ ከአፋችን በጉሮሯችን ካለፈ በኋላ ወደ ውስጥ አይደል የሚገባው። ስለዚህ እነሱ ቀጥታ በማግኘት balance እንዲያደርግ ያደርገዋል። ውስጡ ምኖች አሉት? ውሃ፣ sodium bicarbonate እና ከዛ digestive enzyme። ውሃ የምታውቁት ነው፣ ውሃ ነው ፈሳሽ neutral የሆነ በ pH ኡም በሁሉም ነገር። Sodium bicarbonate ደግሞ sodium metal እንደሆነ ታውቃላችሁ። Carbon የ non metal element ነው። እነዚህ ሁለቱ salt ነው የሚሰሩልናል። Base እና አሲድ አንድ ላይ ሲደባለቁ ከዛ digestive enzyme ኦች አሉ። Digestive enzyme ማለት እያንዳንዱ ምግብ ሰባብረው ትንሽ እንዲሆን የሚያደርጉልን። እነዚህ ሶስቱን አንድ ላይ በመደባለቅ ምን ያደርጋል? ጁስ ይሰራል። Pancreatic juice ማለት ነው። ይሄ ጁስ እዚህ ውስጥ ይገባና ጨጓራችን ውስጥ የምንመገበው ምግብ አንዳንዱ salty ነው፣ አንዳንዱ acidic ነው፣ አንዳንደኛው base ሊሆን ይችላል፣ አንዳንዱ በጣም ስኳር ሊበዛ ይችላል፣ አንዳንዱ ሊያንስ ይችላል። እኛ ዝም ብለን ነው የምንመገበው ብዙ ምግብ። እነዚህም balance ያደርገዋል ማለት በሚያስፈልገው መጠን አሲድ ካስፈለገው አሲድ፣ base ካስፈለገው base እያደረገ ሰውነታችን ውስጥ ያለውን የስኳር መጠን digest በማድረግ balance እንዲሆን ያደርጋል። ስለዚህ እነዚህ sugar amount ን balance ከማድረግ አንጻር እነዚህ ሁለቱ ኢንሱሊን እና glucagon የሚባሉ ሁለት balance ኦች አሉ ማለት ነው። እነዚህ ሁለቱ በደማችን ውስጥ ያለውን የስኳር መጠን balance እያደረጉት ይቆያሉ ማለት ነው። ስለዚህ ሰውነታችን ውስጥ የሚከሰቱት እነዛ ሁሉ የምንመገባቸው ምግቦች ምንም ሳናስብ እንድኖር የሚያደርገው በዚህ በሰውነታችን ውስጥ ባለው የሰውነት ክፍል እያንዳንዱ የምንመገበው ምግብ ምን እየተደረገ balance እየተደረገ፣ sugar በጣም ብዙ ቢሆን ኢንሱሊን የሚባለው እዚህ ጋር አሁን የተጠቀስከው release ይደረግና sugar ን ወይም ስኳርን እንዲቀንስ ያደርገዋል። አያችሁት? እዚህኛው ደግሞ ሴላችን ውስጥ low blood sugar ካለ ደግሞ ምን ያደርጋል? Glucagon ን release ያደርግና balance ያደርገዋል። አሁን balance እንዴት እንደሚያደርግ ተነጋግረናል። ኢንሱሊንና glucagon ን እየተለቀቀ ሲበዛ አንደኛው ሲያንስ አንደኛው እየተለቀቀ sugar ወይም የስኳር መጠን እንዲመጣጠን ይደረጋል። በቀላሉ እንዴት ሰውነታችን ይህንን ነገር ይጠቀማል የሚለውን አይተናል። ሰዎች ስኳር በሽታ አለባቸው ሲባል ወይ ስኳር በዝቷል ወይ ስኳር አንሷል ማለት ነው። ስለዚህ አሁን እዚህ ጋር እንዳያችሁት ካነሰ ይሄኛውን መድኃኒት ነው የሚወስዱት፣ glucagon የሚባለውን። ከበዛ ደግሞ ኢንሱሊን ይወስዳሉ ማለት ነው። Release የሚደረገው ሰውነታቸው ያንን መቆጣጠር ካቃተው። ስለዚህ pancreatic ወይም ሰውነታችን ራሱን balance የማድረግ ተፈጥሯዊ አቅም አለው ማለት ነው። በጣም ጥሩ። የዛሬ ቆይታችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት ደግሞ ሌላ እናንተ እንድታውቋቸው የምንፈልጋቸውን፣ እኔም ራሴ ወይኔ ይሄ ነገር ባውቀው ደስ ይለኛል የምለውን ነገር አንብቤ አይቼ ወደ እናንተ ይዤላችሁ እመጣለሁ። አብሬያችሁ የነበርኩት እኔ ወገን ክብር አይለኝ። እስከ ሳምንት ቸር ቆዩ።